ሆይ እልል በይ፣ ንጉሥሽ ጻድቅና መድህን ነው፣ ትሑትም ሆኖ በአህያይቱና በውርንጫዋ ላይ ተጭኖ ይመጣል ብሎ ተናግሮ ስለነበረ ያ ትንቢት ይፈጸም ዘንድ ጌታ በአህያ ተጭኖ ወደ ኢየሩሳሌም ሄደ። ትሕትናን ለማስተማር ነው፣ ስለቸገረው አይደለም። አንደኛ ትንቢቱን ይፈጸም ዘንድ ነው። ሁለተኛ ደግሞ ትሕትናን ለማስተማር ነው። ሶስተኛው ደግሞ ዘመነ ሰላም፣ ዘመነ እርቅ ነው ብሎ ለማስተማር፣ በተለይ በዚያን ወቅት በፈረስ የሚመጣበት ዘመን የጦርነት ዘመን ነው። በአህያ ላይ ተጭኖ የሚመጣበት ጊዜ ደግሞ የሰላም፣ የፍቅር፣ የእርቅ ምልክት ስለነበረ በአህያ ጌታ ተጭኖ ወደ ኢየሩሳሌም ሄደ። እንግዲህ እዚያም ሂዶ በቤተ መቅደሱ የማይገባ ስራ ሲሰሩ ያገኛቸውን ሁሉ አስወጣ። ቤቴ የጸሎት ቤት እንጂ የገበያ ቦታ አይደለም ብሎ አስተማረ፣ ገሰጸ። እንግዲህ ይህን በዓል ስናከብር እውነተኛ መድኃኒትነቱን ተገልጦላቸው ነው። ከትልቅ እስከ ትንሽ ሆሳዕና መባል ለዳዊት ልጅ ይገባል፣ መድኃኒት መባል ለዳዊት ልጅ ይገባል እያሉ የዘመሩ። ክርስቶስ ኢየሱስ የሚለው ስም መድኃኒት ማለት ነው ትርጉሙ። ሆሳዕናም እንደዚሁ መድኃኒት ወይም ደግሞ አሁን አድን ማለት ነው። ክርስቶስ ወደዚህ ዓለም የመጣው ለሌላ ጉዳይ አይደለም፣ ለድህነት ነው። ድህነት ዓለም። የታመመ ሰው ነበረ፣ የተቸገረ ሰው ነበረ፣ የወደቀ ሰው ነበረ፣ የራቀ ሰው ነበረ። የራቀውን ለማቅረብ፣ የወደቀውን ለማንሳት፣ የታመመውን ለመፈወስ ነው ወደዚህ ዓለም የመጣ። እውነተኛ መድኃኒት ነው ክርስቶስ። መድኃኒተ ሥጋ ወነፍስ፣ ሕሙማነ ሥጋን በተአምራቱ፣ ሕሙማነ ነፍስን ደግሞ በትምህርቱ ለመፈወስ ነው የመጣ። የክርስቶስ መድኃኒትነት ለዚህኛው በሽታ ወይም ለዚያኛው በሽታ ብቻ ተብሎ የሚወሰን የሚገደብ አይደለም። ለሁሉም በሽታዎች መድኃኒት ነው እሱ። በዚህ በዘመናዊው ጠቢባን ዘንድ ከአንገት በላይ ከአንገት በታች፣ የዓይን፣ የጆሮ፣ የአፍንጫ ተብሎ ይከፈላል። የክርስቶስ ግን መድኃኒትነት ወይም ደግሞ ሐኪምነት ለሁሉም፣ ሁለመናችንን ሊፈውስ ሊያድን የሚችል አምላክ ነው። በዮሐንስ ወንጌል ምዕራፍ 9 ላይ የተጠቀሰ አንድ ተአምር አለ። ይኸው ምንድን ነው? በመንገድ አልፎ ሲሄድ ደቀ መዛሙርቱ አንድ ከእናቱ ማኅፀን ጀምሮ ዓይነ ስውር የሆነ ሰው አዩና ጌታ ሆይ ብለው ቀረቡ ወደሱ። እንደ ሰውነት እነሱንም አንዳንድ ጊዜ ይፈትናቸው ነበር። የዚያ ሰውዬ መቅደም የነበረበት እባክህ ፈውሰው የሚል ጥያቄ ነው። ነገር ግን እነሱ ያቀረቡት የነበረው ምንድን ነው? ይህ ሰው ከእናቱ ማኅፀን ጀምሮ ዓይነ ስውር ሆኖ የተወለደው ለምንድን ነው? በእሱ ወይንስ ደግሞ በወላጆቹ ኃጢአት? በማን ኃጢአት ነው? ኃጢአት ፍለጋ። ጌታም በማንም አይደለም፣ የእግዚአብሔር ድንቅ ስራ ይገለጽ ዘንድ ብቻ ነው ብሎ መለሰላቸው እና እርሱ ግን ወደ ስራው ሄደ። ጠራው። ያን ዓይነ ስውር መጣ። በምራቁም ትፍ ብሎ ጭቃ አደረገና ቀባው። ሁላችን እንደምናውቀው አቧራ ለዓይን ጸር ነው። እንዳይገባ ብዙ ጥንቃቄ እናደርጋለን። ከገባም ለማውጣት ነው፣ ታጥበን ለማስወገድ ነው የምንፈልገው። ነገር ግን እግዚአብሔር ሲፈቅድ ጠላትን ወዳጅ ያደርጋል። ለዓይን ጠላት የነበረው አቧራ ወይም ጭቃ ለዓይን መድኃኒት ሆነ። እሱ ስለለወጠው ነው። ይሄ መድኃኒት ነው።
ይህ ነው መድኃኒትነቱ የክርስቶስ። በማቴዎስ ወንጌል ምዕራፍ 8 ላይ የተገለጡ ለምጻሙ አለ። ጌታ ሆይ ልነጻ እወዳለሁ፣ እባክህ አንጻኝ ብሎ ወደ እርሱ በቀረበበት ሰዓት ጌታ በተለይ በዚያን ዘመን ከክርስቶስ ልደት በፊት ጀምሮ ወይም ከልደቱ በፊት በነበረው ዘመን ለምጻምነት ታላቅ ኃጢአት ነበር፣ የበደል ምልክት ነበር። እንዲያውም በኦሪት ዘሌዋውያን ምዕራፍ 13 ላይ ተገልጦ እንደምናገኘው ሰው የለምጽ በሽታ ምልክት ከታየበት ለ7 ቀን መጀመሪያ ይገለላል። አሁን እንዳሁኑ ቤታችሁ ተቀመጡ እንደተባለው ሁሉ ቤቱ ይቀመጥ ነበር። ከ7 ቀን በኋላ ይታይና ለምጽ መሆን አለመሆኑ በትክክል ካልታወቀ እንደገና አሁን ለ7 ቀን ቤቱ እንዲቆይ ይደረግ ነበር፣ ለ14 ቀን። ይህ አሁን እንግዲህ የምንሰማው ነገር እኮ በመጽሐፍ ቅዱስ ላይ ያለ ነው። ከዚያ በኋላ ለምጽ ከሆነ ያ ሰውዬ ንጹሕ አልነበረም፣ እንደ ርኩስ ይቆጠር ነበር። ክርስቶስ ግን እነዚያን ርኩሳን የተባሉ የተዋረዱ፣ የተናቁ፣ የተለዩ ሰዎችን ለማቅረብ ነው ወደዚህ የመጣ። ስለዚህ ያንን ለምጽ አነጻው። ለእሱ ምንም የሚሳነው ነገር የለም። በሰዎች ዘንድ መድኃኒት የለውም ነበር ያ ነገር። በሰዎች ዘንድ ከሰዎች መለየት ብቻ ነበር መድኃኒቱ ያ ነገር፣ ያ ለምጽ። እንደ ዛሬው ማለት ነው። ሐኪሞቹ ባለመድኃኒቶችም ታላላቁም ታናናሹም ሁሉ አቅቶት የተወው በሽታ ነበር። ክርስቶስ ግን ንጻ አለ፣ ነጻ። ዛሬም ወገኖች ይህ የሚያስጨንቀን የሚያሳዝነን ሁላችንም በቤታችን ውስጥ እንድንሆን ያደረገን በሽታ ክርስቶስ ሲፈቅድ ይወገዳል። ይህን እናምናለን። ብቻ እኛ አንጻን፣ ቀድሰን፣ ፈውሰን ይህን በሽታ አርቀው ብለን መለመን ነው ከኛ የሚጠበቀው። በዚሁ በማቴዎስ ወንጌል ምዕራፍ 8 ላይ የተጠቀሰው ሌላው የመኮንኑ ልጅ ነው። መኮንኑ ልጁ ሽባ ሆኖበታል። ታዲያ ወደ ክርስቶስ ጠጋ ብሎ ጌታ ሆይ ልጅ ሽባ ሆኖ በቤት ውስጥ ተኝቷል፣ መንቀሳቀስ አይችልም፣ እባክህ እርዳኝ፣ እባክህ ፈውሰው አለው። ጠጋ አለና ክርስቶስም እሺ ጥሩ እቤት እሄዳለሁ እፈውስልሃለሁ አለው። ያ መኮንን ግን ሃይማኖቱ ታላቅ ነበር። ጌታ ሆይ አለ፣ አንተ በእኔ ቤት ጣራ ስር ልትመጣ ልትገባ አይገባኝም፣ እኔ ለዚያ ብቁ አይደለሁም። ነገር ግን ቃል ብቻ ተናገር ልጄ ይፈወሳል አለ። ቃል ብቻ ተናገር። ምን ያህል እንዴት አይነት እምነት መሰላችሁ? ቃልህ ብቻ ይፈውሰዋል። ያንተን መድኃኒትነት ያንተን ድነት የርቀት አይወስነውም። እዚህ ሆነህ ብትናገር ቤት ያለው ልጄ ይድናል አለ። እንደ እምነት ይሁንልህ አለው፣ ተፈወሰ። ጴጥሮስንም አማት እንደዚሁ ፈውሷል። ሌሎችም ደግሞ መጨረሻ ላይ እንደው ድውያን፣ አንካሳኑ፣ የሰለሉትን፣ ጎባጦችን፣ ዓይነ ስውራንን ሁሉ ሰብስበው አመጡለት። ሁሉንም ምን አላቸው? ፈወሳቸው። ለክርስቶስ ምንም የሚሳነው ነገር ስለሌለ ይሄ ወይም ያኛው ብቻ ነው እሱ የሚያውቀው ወይም እሱ የሚያድነው ስለማይባል የሁሉም መድኃኒት ነው፣ የሁሉም ሐኪም ነው። አይደለም ለስጋ በሽታ ይቅርና ለነፍስ እንኳን በሽታ መድኃኒት አለው። መድኃኒተ ስጋ ወነፍስ ነው። ስለዚህ ወገኖች በሱ እንዲህ አይነት መድኃኒት አለ፣ እንዲህ አይነት ሐኪም አለ። ዛሬ ተስፋ መቁረጥ አይገባም። ተስፋችን እንዲቀጥል ተስፋችን እንዲለመልም ያስፈልጋል። ይህንን ስንሰማ ትናንትና እነዚያን ያዳነ እነዚያን የፈወሰ የነዚያ አምላክ የነዚያ ጌታ የኛም ጌታ የኛም አምላክ የኛም አዳኝ የኛም ፈዋሽ ነው። ስለዚህ ተስፋ እንዳንቆርጥ እንዳንጨነቅ ያስፈልጋል። ምክንያቱም በመጨነቃችን ምንም ምን የምንጨምረው ነገር የለም፣ እንደውም የምናጣው ነው የሚኖረው። በሽታው እንደገና ያስጨንቀናል። እንደገና ደግሞ በጭንቀት ላይ ጭንቀት ተገቢም አይደለም። የሃይማኖት ጽናት ያስፈልጋል። ሌላው ደግሞ መታዘዝም ያስፈልጋል።
መታዘዝ ከመስዋዕት ይበልጣል። ዛሬ አባቶች ልጆቻቸው እንዳይጎዱ በየቤታቸው ሆነው እንዲጸልዩ እያዘዙ ነው። እኛ እናንተ በቤተ ክርስቲያን ተገኝታችሁ ብንጸልይ ጠልተን ነው እንዴ? ያለ እናንተ እኮ እኛ ምንም ነን እኮ። በእርግጥ ይህ ቤተ ክርስቲያን በቅዱሳን መላእክት የተሞላ ነው። እናንተም እኛም በመንፈስ ሁላችንም እዚህ ነን። ግን በአካል ደግሞ እናንተን እዚህ ብናያችሁ ምን ያህል ደስ ባለን ነበር። ነገር ግን አንዳንድ ጊዜ ማለፍ ያለብን ነገር ይኖራል። ወተኀብአ ኅዳጠ ምሕረት እስከ የኀልፍ መዓቱ ለእግዚአብሔር፣ የእግዚአብሔር ቁጣው እስከሚያልፍ ድረስ ተሰወር ነው። ቅድም እንዳልኩት እኮ በበሽታ ምክንያት ሰዎች ተገልለው የሚቀመጡበት ጊዜ ነበር። ስለዚህ ለተወሰነ ጊዜ ይህንን አንደኛ በምንኖርበት ሀገር ሕግ መገዛት ስላለብን፣ ማክበር ስላለብን፣ ያም ደግሞ ለእኛው ጤንነት ተብሎ የተደረገ ስለሆነ፣ የቤተ ክርስቲያን አባቶችም ደግሞ ይህንን መሰረት አድርገው ጸሎቱን በተቻለ መጠን እንጸለያለን። ነገር ግን ከባለሙያ ደግሞ የሚሰጠውን ምክር መቀበል ይገባል እያሉ እየተናገርን ነውና ሁላችሁም ለድህነታችን፣ መቼም እግዚአብሔር ነፍሳችንን ብቻ ሳይሆን ስጋችንን ይፈልገዋል። እና ደግሞ ባልሆነ እንደው ሰው መጠንቀቅ ማለት የኃጢአት ማለት የእምነት ጉድለት አይደለም። ማመንም መጠንቀቅም እርስ በርሳቸው የሚቀራረኑ አይደሉም። ስለዚህ ሁላችንም እየተጠነቀቅን በእምነታችን ደግሞ ክርስቶስን እግዚአብሔርን እየለመን ይህንን የመጣውን በሽታ እንዲያርቅልን እየጸለይን ልንተጋ ያስፈልጋል። ይሄ ከሆነ ባለመድኃኒቱ ሆሳዕና መባል ለዳዊት ልጅ ይገባል የተባለው እውነተኛው ሆሳዕና፣ እውነተኛው መድኃኒት የእኛ አምላክ ስለሆነ ይህንን የመጣ ደዌ ሊያስወግድልን እርሱ የታመነ ስለሆነ ሁላችንም በጸሎት በእምነት እንድንጸና እንድንበረታ አደራ ለማለት እፈልጋለሁ። በዓሉን የተባረከ የተቀደሰ በዓል ያድርግልን። አምላካችን እግዚአብሔር በቅርብ ቀን ሁላችንም በአካል ተገናኝተን የምናመሰግንበትን ጊዜ እንዲያመጣልን እንለምነዋለን። መልካም በዓል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።